2 ምዕራፍ 2 ከ16 እና 17 ነው የምናነበው። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ዘላለማዊ አባት እግዚአብሔር ሆይ እናመሰግናለን። ጊዜ ስለሰጠህን፣ ሰዓት ስለሰጠህን እንደገና እናመሰግናለን። ጊዜውን ሰዓቱን ባርክልን። አሜን። ዛሬ እንግዲህ እንዳልኳችሁ ይሄ ሁለት ቁጥር ቢሆንም ብዙ ነገር ውስጡ ያለበት በመሆኑ ምክንያት 2 ሳምንት ነው የምናጠናው የምንመለከተው። ለዛሬ የጥላ ትርጉም፣ ስለ ጥላ ትርጉም የተወሰነ concept ኦች፣ ሀሳቦችን እንከፋፈላለን። የጥላ ትርጉም ምን እንደሆነ እሱን እናያለን። ከዛ ሁለተኛ ላይ አራት የጥላ አይነቶች እነዚህን አንድ በአንድ እናያቸዋለን። የሞት ጥላ፣ የአምላክ ጥላ፣ የሰው ጥላ እና የብሉይ ኪዳን ጥላነት ዋና ርዕሳችን እሱ ነው የሚሆነው። እሱ ላይ ግን ዛሬ አንገባበትም ማለት ነው። የአምላክ ጥላ አለ፣ የሰው ጥላ አለ፣ የሞት ጥላ አለ እና የብሉይ ኪዳን ጥላነት የሚለውን አይተን ነው ጨርሰው። እግዚአብሔር አምላክ ይባረክ። ክፍላችንን እንዳያችሁት ነው፣ እንዳየነው በጣም ወሳኝ ነገር ነው የሚናገረው። እግዚአብሔር አምላክ ይባረክ። በመብል በመጠጥ፣ ስለ በዓል፣ ስለ ወር መባቻ፣ ስለ ሰንበት። አንደኛ መብል፣ ሁለተኛ መጠጥ፣ ሶስተኛ ስለ በዓል፣ አራተኛ ስለ ወር መባቻ፣ አምስተኛ ስለ ሰንበት አለ። ማንም ሰው እንዳይፈርድባችሁ የሚለው ይሄን አምስቱንም ነገር አንድ በአንድ ስለምናየው ዛሬ ጊዜ በቃ ማንም እነዚህ ነገሮች ጥላ ናቸው ነው የሚለው ጳውሎስ። ጥላ ናቸው፣ አካሉ ግን ክርስቶስ ነው ብሎ የሚናገረውና ይሄ ዋና ሀሳባችን ይሄ ነው። ግን ይህንን ነገር ለመረዳት ትንሽ ቆፈር አድርገን ወደ ውስጥ ገብተን ምንድን ነው ጥላ ናቸው ማለት፣ ጥላ ራሱ ምንድን ነው የሚለውን ነገር ትንሽ ግንዛቤ እንዲኖረን ጊዜ ወስደን እናያለን። እና ጥላ ማለት ምንድን ነው? መጽሐፍ ቅዱስ ጥላ ብሎ ሲያስተምር ምን እያስተማረ ነው? ምን እየነገረን ነው የሚለውን ነገር እናይና ከዛ የጥላ አይነቶችን አንድ አራቱን ነካ ነካ አድርገን እንሄድበታለን ማለት ነው። እግዚአብሔር አምላክ ይባረክ። Okay፣ ጥላ፣ የጥላ ትርጉም ምንድን ነው? ጥላ መጽሐፍ ቅዱስ ጥላ ብሎ ሲያወራ ስለምን እያስተማረ ነው? ስለምን እየነገረን ነው የሚሆን ሀሳብ እንመልከት። ጥላ ማለት ጥላ ብርሃን ባለበት የሚገኝ ነው። ይህን ታውቃላችሁ እናንተ። ሁል ጊዜ ጥላ አለ ማለት የሆነ ቦታ ብርሃን አለ ማለት ነው። የሆነ ቦታ የሆነ ጭላንጭል የሆነ ተስፋ አለ ማለት ነው። ጥላ ብርሃን በሌለበት ሊገኝ አይችልም። ጨለማ ውስጥ ጥላ የለም። ጥላ ብርሃን ባለበት የሚገኝ፣ ተስፋ ባለበት የሚገኝ መሆኑን ሊታወቅ ይገባል። ብርሃን በሌለበት ቦታ ጥላ የለም። ይህን ታውቃላችሁ። ብርሃን በሌለበት ቦታ ጥላ የለም፣ አይታይምም። ጥላ ፍጹም የለም፣ ሲቀጥልም አይታይም። ጥላ እንዲታይ ከተፈለገ የግዴታ ይነስም ይብዛም የሆነ ብርሃን ግድ ያስፈልጋል። ይሄ ሳይንስም ጭምር ነው፣ ግድ ነው። ሌላው ጥላ የሚኖረው አካል ሲኖር ነው። ብርሃን ብቻ ነው ማለት ነው። የሆነ አካልም ያስፈልጋል። የሆነ አካል የምንም ይሁን ብቻ የምንም የሆነ አካል ካለ ጥላ አለ ማለት ነው። ጥላ ለመፈጠር አካልና ብርሃን ያስፈልጋል። አካል በሌለበት ጥላ የለም፣ ብርሃንም በሌለበት ጥላ የለም። ሁለቱም የግድ ያስፈልጋሉ። አንድን ጥላ ለማግኘት አካል ያስፈልጋል። ሲቀጥል ደግሞ የተወሰነ ብርሃን ያስፈልጋል። ይሄ በሌለበት ጥላን መጠበቅ የማይቻል ነገር ነው። ስለ ትርጉሙ እያወራሁ ጥላ አካልን በናፍቆት እንድንጠብቅ የሚያደርግ ነው። ቤት ውስጥ ቁጭ ብላችሁ የሆነ ጥላ ካያችሁ ትጠብቃላችሁ። ማን ነው እየመጣ ያለው? ማን ነው ማን ነው እያላችሁ አይደል? በጉጉት ትጠብቃላችሁ። ጥላ አካልን በናፍቆት እንድንጠብቅ የሚያደርገን። ጥላ ካያችሁ የሆነ ነገር እየመጣ እንደሆነ ይገባችኋል እና ትጠብቃላችሁ የሆነ ነገር። እግዚአብሔር አምላክ ይባረክ። ስቀጥል ጥላ መልእክት ያስተላልፋል አይደል? ጥላ መልእክት ያስተላልፋል። ነገር ግን በቂ አይደለም፣ ግልጽም አይደለም አይደል? ጥላ መልእክት ያስተላልፋል፣ ግን መልእክቱ በቂ አይደለም። ደግሞ ሲቀጥልም ግልጽ አይደለም። ጥላ አይታችሁ ሰው እንደመጣ ትገምታላችሁ እንጂ ሴት ትሁን ወንድ ትሁን እኔ ልሆን ወንድም እንትና ይሁን አትለዩ። ግን የሆነ ነገር እየመጣ ነው፣ ግልጽ ነው። ግን ያ መልእክት በቂ አይደለም፣ ደግሞ ግልጽም አይደለም። ታውቃላችሁ። እና የጥላ ነገር እንደዚህ ነው። በጣም በቂ አይደለም፣ ግልጽ አይደለም። እና ግን የሆነ ነገር ግን እየመጣ ትላላችሁ። እግዚአብሔር አምላክ ይባላል። ይህንን ነገር ትንሽ በምሳሌ ላስቀምጠውና ከትርጉም ልውጣ። የዕብራውያን መጽሐፍ ምዕራፍ 1 ተመልከቱ። ምዕራፍ 1 ላይ እዩት፣ ጠብቃቸዋል። ምዕራፍ 1 ቁጥር 1 እና ቁጥር 2 ላይ አሮጌውን ኪዳን ከኛ ኪዳን ጋር፣ አሮጌውን ኪዳን ከኛ ኪዳን ጋር የዕብራውያን መጽሐፍ ጸሐፊ ሲናገር ምዕራፍ 1 ነኝ ቁጥር 1 እና ቁጥር 2 ወዳጆች፣ ቁጥር 1 እና ቁጥር 2 ጌታ ይባርካችሁ። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ፣ ለአባቶቻችን እግዚአብሔር የተናገረው በጥላ ነው። ግልጽ አይደለም፣ ግን ያወራሉ፣ ግን ጥላ ነው። ለእኛስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በአካሉ ማለት ነው። በዚህ ዘመን መጨረሻ ለእኛ ተናገረ። እኛ ከአካሉ የሰማን ሰዎች ነን። ብሉይ ኪዳን ሰዎች ግን የሰሙት ጥላውን እያዩ ነው። ጥላውን እያዩ ተንብየዋል። ጥላውን እያዩ ተናግረዋል። ጥላ እያዩ አገልግለዋል። እኛ ግን ለየት የሚያደርገን አካሉን እያየን የሰማን ሰዎች ነን። ኢየሱስ ለዘላለም ጌታ። ብሉይ ኪዳን ውስጥ በደንብ ስሙ። ብሉይ ኪዳን ውስጥ ከሚገኝ የትኛውም ስመጥር ነብይና ንጉሥ እናንተ የተሻላችሁ። የእነሱ መልእክት በሙሉ ጥላ ላይ ጥገኛ ሲሆን፣ እኛ ግን ከልጁ ሰምተን ነው። ኢየሱስ ጌታ ነው። እነሱ ይመኙ እንደነበረ አንድ ሁለት ጥቅስ ሊጨምርላችሁ በዮሐንስ ማን ነው በማቴዎስ ወንጌል ይጠብቃቸዋል። ምዕራፍ 13፣ ምዕራፍ 13 ቁጥር 17 ጎሽ አወጣችሁት። የማቴዎስ ወንጌል ነኝ። ምዕራፍ 13 ነው። ቁጥሩ ደግሞ 17 ነው። እዩት በደንብ በቃችሁ፣ በደንብ እዩት። እውነት እላችኋለሁ አለ ኢየሱስ፣ ብዙዎች ነቢያትና ጻድቃን wow የምታዩትን ሊያዩ ተመኝተው አላዩትም። የምትሰሙትን ሊሰሙ ተመኝተው አልሰሙም። Jesus ይመኙ ነበር ለማየት አይደል? ይመኙ ነበር ለመስማት፣ ግን አልቻሉም። በጥላ ውስጥ ኖረው በጥላ ውስጥ አገልግለው አልፈዋል። ይሄ በጣም የሚገርመኝ ነገር ነው። ሌላ አንድ ጨምር፣ ዕብራውያን 11:13 ላይ እንዲሁ የሆነ ሀሳቦች አሉ። ዕብራውያን 11:13 ላይ እነዚያ ሁሉ አምነው ሞቱ አለ ጸሐፊው። 11:13 ላይ ዕብራውያን መጽሐፍ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው አዩት። ከሩቅ ሆነው ተሳለሙትም ይላል። ጌታ አምላክ ይባረክ። ስለዚህ ጥላ የሚለው ቃል ትርጉም በደንብ እንደገባችሁ ተስፋ አደርጋለሁ። ጥላ ማለት ግዴታ ብርሃን ያስፈልገዋል፣ ደሞስ አካል ያስፈልገዋል። የጥላ መልእክት በጣም ደካማ ነው፣ በጣም ግልጽ አይደለም፣ በደንብም አይብራራም። በድንግዝግዝ ያለ እውቀት ነው። ይሄን ነው ለመናገር የሞከርኩት። ጥሩ፣ እንግዲህ ጳውሎስ የሚለው ምነው እነዚህ ሁሉ ጥላ ናቸው ነው የሚለው። ገና ሳምንት እነዚህ ሁሉ ያላቸውን ይሄ ስለ ወር መባቻ፣ ይሄ ስለ በዓላት፣ ስለ ምግብ፣ ስለሚጠጣ ምናምን ሳምንት ነው የምናየው፣ ጊዜ ስለማይበቃ። በሁለተኛ ደረጃ ላይ የጥላ አይነቶች መጽሐፍ ቅዱስ ያስቀመጣቸውን አንድ በአንድ ማየት እንጀምር። የጥላ አይነቶች፣ የጥላ አይነቶች መጀመሪያ ላይ የምናየው የሞት ጥላ ነው። የሞት ምናልኩኝ ጥላ፣ የሞት ጥላ ስለሚባል ነገር እንድታስቡ እፈልጋለሁ። የሞት ጥላ ጥልቅ የሆነ የመከራ ጊዜ ማለት ነው። በጣም ጥልቅ የሆነ፣ በጣም serious የሆነ፣ የሚያስለቅስ፣ የብዙዎችን የወገብ ጅማት የሚፈታ ከባድ ሰዓት ነው። የሞት ጥላ ጥልቅ የሆነ የመከራ ጊዜ ሰዎች ይገባሉ፣ ደግሞ ከዛም ይወጣሉ። ስለዚህ ይሄንን ነገር የሞት ጥላ ለመናገር መዝሙር 23 ሁሉንም እናያታለን። በጣም famous ነው። በጣም የታወቀ ጥቅስ ነው። ልጆቻችን ሁል ጊዜ በቃላቸው ሲናገሩ ትሰማላችሁ። ስለዚህ ጠብቃችሁ ሁላችሁ ማውጡት። መዝሙር 23 ልጠብቅ። መዝሙር 23፣ መዝሙር ስንት አልኩ? 23 እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ በደንብ ስሙት፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። እስኪ አሜን በሉ እስኪ። Wonderful። እስኪ ይህን ጥቅስ፣ ይህን ክፍል እስኪ እንማረው። ይህን ክፍል ለመማር በሁለት እንክፈል። ከ1 እስከ 3 ስለ እግዚአብሔር ያወራል። እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ስለ እግዚአብሔር ነው የሚያወራው አይደል? ከ4 እስከ 6 ደግሞ ስለ ራሱ ነው የሚያወራው። በሞት ጥላ መካከል እንኳን ብሄድ ራሱ፣ አንተ ከኔ ጋር ነህና ክፉ አልፈራም ራሱ። ስለዚህ ሁለት ከፈል ነው። የመጀመሪያው ሶስት ምዕራፍ ዘማሪው ስለ እግዚአብሔር ያለውን እውቀት ይናገራል አይደል? እግዚአብሔር ማን ነው? እረኛዬ ነው እያለ ስለ ራሱ እየተናገረ ነው ያለው። ከ4 ደግሞ ጀምሮ ስትሄዱ እያለፈበት ስላለው situation ስለ ዳዊት ስለ ራሱ ያወራል። በሁለት ከፈል። የመጀመሪያውን ክፍል እናውራበት ከ1 እስከ 3። ስለ እግዚአብሔር ምንድን ነው ዳዊት እያለ ነው ያለው? እግዚአብሔር ማን ነው? እግዚአብሔር እረኛዬ ነው። ከዛስ የሚያሳጣኝ የለም። ይህን ቃል እናውጀው። እኛም ጮክ ብለን፣ ጮክ ብላችሁ በሉት። እግዚአብሔር በሉ እስኪ። እግዚአብሔር እረኛዬ ነው። ከዛስ የሚያሳጣኝ የለም። Jesus ማን እረኛዬ ነው? እግዚአብሔር እረኛዬ ነው። ምንም አላጣም ይላል። ምንም የማላጣው የተማርኩ ሰው ስለሆንኩ ሳይሆን፣ ምንም የማላጣው ብዙ ዘመድ ስላለኝ ሳይሆን፣ ምንም የማላጣው እረኛዬ እግዚአብሔር ስለሆነ ብቻ። እግዚአብሔር እረኛዬ ስለሆነ ምንም አላጣም። ምንም። ኢየሱስ ጌታ ነው። ይሄን ዳዊት እያወጀ እግዚአብሔር እረኛዬ ነው፣ ከዛስ ምንም አላጣም። ከዛ ምን የሚለው? በለመለመ መስክ ያሳድረኛል ይላል። በዕረፍት ውኃ ዘንድ ይመራኛል ይላል። ትንሽ ጊዜ የምወስደው ነፍሴን መለሳት ላይ ነው። ስለ ነፍስ ትንሽ፣ ነፍሴ፣ የሰው ነፍስ እግዚአብሔር ካልመለሳት በቀር በጣም ከባድና አደገኛ። እስኪ ነፍሴን በሉ እስኪ ምን አደረጋት? መለሳት። ነፍስ የስሜት አይደል፣ የእውቀት፣ የፍቃድ አካል ነው። እግዚአብሔር ቤት ውስጥም ስንኖር ያስቸገረን ነፍሳችን ነው። ጠገብኩ የማያውቅ ክፍል፣ ስግብግብ የሆነው ክፍላችን ነው። ሁሉም ለእኔ የሚለው ክፍላችን ስግብግብ። ዳዊት ከነፍሱ ጋር በየቀኑ dialogue ያደርጋል፣ ይከራከራል። ደስ የሚለው ነፍሴ መለሰ፣ ስታስቸግረኝ መለሳት ማለት ሄዳ ነበር ማለት ነው። የሆነ ቦታ ሄዳ ትታው ይሄዳ በሐሳብ፣ በምኞት፣ በማዕበል ትታው ሄዳ ጋልባ ጋልባ አስቸግራው ብሎ ምኖም መለሳት፣ መለሰልኝ፣ መለሰልኝ። ይህ የብዙ አገልጋዮች፣ የብዙዎቻችን ጥልቅ ችግር ከነፍሳችን ጋር ያለ ግብግብ ነው። ቅድስናም የነፍስ ጉዳይ ነው። የፍቃድ፣ የስሜት፣ የእውቀት ጉዳይ ነው። ለምሳሌ መዝሙር 103 አውጥተን ዳዊት ከነፍሱ ጋር የሚያደርገውን ግብግብ ሲተመልከቱ ጠብቃችኋለሁ። መዝሙር 103 ላይ አውጡና ዳዊት ከቁጥር 1 ጀምሮ ራሱ ከራሱ ጋር ያወራል። ነፍሴ ሆይ ይላል፣ እግዚአብሔርን ባርኪ። እምቢ ብላ እኮ ነው። አጥንቶቼ ሆይ የተቀደሰው ስሙን፣ ነፍሴ ነፍሴ እግዚአብሔርን ባርኪ፣ እባክሽ ነፍሴ ምስጋናውን አትርሺ። ኧረ ስታስቸግር ኃጢአትሽን ሁሉ ይቅር የሚል እሱ እኮ ነው። ነፍሴ አመስግኚው። ደዌሽን ሁሉ የሚፈውስ እኮ እሱ ነው። ደዌሽን ፈውሶልሽ ኃጢአትሽን ይቅር ብሎሽ እንዴት ነው ምስጋና ምትረሺው? ስለዚህ ከነፍሱ ጋር የሚያደርገውን ግብግብ ዛሬም የብዙዎቻችን ችግር የነፍስ ችግር እየደጋገምን ለነፍሳችን መንገር ያለብን ሁኔታ ብዙ ነው ማለት ነው። እግዚአብሔር አምላክ ይባረክ። አሜን አትሉ? ያው ስሙኝ፣ ነፍስን መመለስ የሚችለው እግዚአብሔር ብቻ ወይም ቃል። እግዚአብሔር ቃል መማር ማጥናት ያለብን ለዚህ ጭምር። ነፍስ የእውቀት መጋዘን ናት። Storage። ነፍሳችን በየቀኑ በእግዚአብሔር ቃል ልትሞላ ያስፈልጋል። ምሳሌ 19 ቁጥር 2 ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ስለዚህ እድሜ ልካችንን የምንማር ሰዎች ነን። አምላክ ያግዘናል። አሜን አትሉ? ከዛ ክፍል ውስጥ ይሄ ቃል ልቤን ስለነካኝ ነው። ነፍሴን መለሳት የሚለው ቃል በጣም ልቤን ስለነካኝ ነው ያካፈልኳችሁ። ሁለተኛው ክፍል ላይ እንደምታዩት ከ4 እስከ 6 እሱ ጋር ዋና ሀሳብ ያለው ዳዊት ስለ ራሱ ያለበት ሁኔታ ይናገራል። ይህ ውስጥ ክፍሉን ራሱ ዳዊት የሚላቸው ነገሮች ይገርማል። ከ4 ጀምሮ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን ዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ እያለ ያውጃል። ይህንን ስለ ራሱ ያወራውን ነገር በእስራኤል የሞት ጥላ ሸለቆ የሚባል ቦታ አለ። Real ነው። Real ቦታ ነው። ሸለቆ ነው። ጨለማ ነው። Dark ነው። በጣም አስፈሪ ነው። ዳዊት አንዳንዴ በጎቹን ይዞ በዛ ውስጥ የማለፍ ግዴታ አለበት። የሞት ሸለቆ በጣም አስፈሪ ነው። Real ነው። እንዲህ ብዙ ብሎ በምናብ የመጣ ሳይሆን ተጨባጭ እውነታ ነው። የሞት ሸለቆ የሚባል ቦታ አለ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም። ድቅድቅ ጨለማ ውስጥ ጥላ አለው፣ ጫፉ ላይ ተስፋ አለ። በዛ ውስጥ ሲሄድ አልፈራም፣ ምክንያቱም አንተ ከኔ ጋር ነህ። አሜን አትሉ? አንተ ከኔ ጋር ነህና አልፈራም። በሞት ጥላ ሸለቆ ውስጥ ብሄድ አልፈራም፣ በፍጹም አልፈራም። ምክንያቱም አንተ ከኔ ጋር ነህ፣ አልፈራም። የሞት ሸለቆ ውስጥ ያለፍኩ ነው፣ ግን አልፈራም። ምክንያቴ አንተ ከኔ ጋር ነህ። ስጮክ አሜን በሉ። አሜን። እግዚአብሔር የሌለ የሚመስልበት ጊዜ የሞት ሸለቆ እግዚአብሔር እንዳለ ሁኔታው አይናገርም። እግዚአብሔር የተወን ይመስላል። የሚያስብልን የሚጠብቀን ያለ አይመስልም። የሞት ሸለቆ ነው። ግን እርግጠኛ ሁኑ፣ እዚያ ቦታ እግዚአብሔር አለ። ሁኔታው እግዚአብሔር እንዳለ አያወራም። ሁኔታው፣ አካባቢው እግዚአብሔር የለም የለም ነው የሚለው፣ ግን እውነታው በዛ ቦታ ውስጥ እንኳን እያለፍ የብርሃናት አባት እግዚአብሔር አይተወንም። በሞት ሸለቆ ውስጥ ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። ጌታ ኢየሱስ ይባረክ። ምን አልፈራም? ክፉን አልፈራም። ለምን? አንተ ከማን ጋር? ከኔ ጋር። እስኪ ልጠይቃችሁ፣ አልፈራም አንተ ከኔ ጋር ነህ አለና በትርህና ምንህ ምርኩዝህ ሁለት ነገር ናቸው። ያጽናኑኛል። በትር ነው እንደሚያጽናናው ወይስ ምርኩዝ? ሰዋት በትርህና ምርኩዝህ ያጽናኑኛል። በዛ በሞት ሸለቆ ውስጥ እየሄድኩኝ ዞር ብዬ በትርህን ሳይ፣ ዞር ብዬ ምርኩዝህን ሳይ እጽናናለሁ። እንዴት አድርጎ ነው ምርኩዝና በትር የሚያጽናናው? ይሄ ልንገራችሁ። በእስራኤል ውስጥ ያለ የትኛው እረኛ፣ የበጎች እረኛ ሁለት በትሮች ይዛል። ሁሉም እረኛ የአንደኛው ስም በትር ነው፣ ደግሞ ሁለተኛው ምርኩዝ ይሰኛል። ሁሉም እረኛ በትር ምርኩዝ፣ በትር ምርኩዝ፣ በትር ምርኩዝ እያያዙ ነው በጎቻቸውን የሚያግዱት። Okay፣ ሁለቱም መሳሪያዎቻቸው የተለያየ ዓላማ አላቸው። በትር በጣም ረጅም ሲሆን ጫፉ ላይ ወፍራም ነው በትር የሚባለው። ዓላማውም ከጠላት መከላከያ ነው። እረኛው በጎቹን ሊያጠቃ የሚመጣ ተኩላ፣ ሌላ አውሬ ሲመጣ በጎቹን የሚያስጥልበት መሳሪያው በትር ይባላል። የትኛውም ክፉ አውሬ በጎቹን እንዳይበላበት ከእጆቹ ከትከሻው ማያወርደው ቢኖር በትር ነው። አድፍጦ የመጣ፣ ተደብቆ የመጣ ጠላት ቢመጣ ከበጎቹ አንዷን ለመውሰድ ቢነሳ በበትር ይጋፈጠዋል። በበትር መትቶ በጉን ያስጥላል። በትሩ በጎቹ መጠበቂያ ነው ማለት ነው። ጥሩ። ሁለተኛው ደግሞ ምርኩዝ ነው። ምርኩዝ እሱም በጣም ረጅም ሲሆን ዓላማው መምሪያ ነው፣ መምራት። ረጅም ነው በትር፣ guidance ነው። እንዲታጠፉ፣ ወደ ግራ ወደ ቀኝ እንዲሄዱ እንዲያደርጉ በጎቹ የሚመራበት ነው። በጎቹ ምርኩዙን ያውቃሉ። ምርኩዙን ተከትለው እንደ ኦርኬስትራ ባንዶች ምርኩዝ እያዩ እንደሚመሩት ማለት ነው። ልክ እንደዛ ምርኩዝ እያዩ በጎቹ guidance ተከትለው ይሄዳሉ። ኢየሱስ ጌታ ነው። ዳዊት እንዲህ ይላል፣ በትርህና ምርኩዝህ ያጽናኑኛል። በጨለማ ውስጥ እየሄድኩ ነው። ዞር ስል ግን በትርህን አያለሁ። እኔን የምጠብቅበትን፣ አውሬ እንዳይበላኝ፣ ገዳዩ እንዳያገኘኝ፣ ገዳዩ እንዳይበላኝ እኔን የምጠብቅበት በትር አለ። ኢየሱስ ጌታ ነው። በጠላት ሰፈር ወጥተን የገባነው የአምላክ ጥበቃ ስለበዛልን። ጮክ አሜን በሉ። አሜን፣ አሜን፣ አሜን። ጠላቶቻችን እያዩ እየሰሙ ወጥተን የገባነው የብርሃናት አባት የእግዚአብሔር እጅ በእኛ ላይ ተዘርግታ። በትር protection፣ አንቺን፣ ትዳር፣ ቤት፣ ንብረት፣ ሀብት በሙሉ ተጠብቆ የኖረው እግዚአብሔር በትር ነው። በትርህና ምርኩዝህ ያጽናኑኛል። ምርኩዝ ደግሞ እግዚአብሔር እኛን የሚመራበት፣ guidance የሚሰጥበት፣ አቅጣጫ ስንስት ግባ ወደ መስመር፣ ግባ፣ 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 ወጥተሃል፣ ግባ። በትርህና ምርኩዝህ ያጽናኑኛል። መጽናኛ በዚህ በሞት ጥላ ውስጥ ስንሄድ መጽናኛችን በትርና ምንድን ነው? ምርኩዝ። ጮክ አሜን በሉ። Okay፣ ዳዊት አልጨረሰም። አሁን በዛ ውስጥ ሳልፍ በጠላቶቼ ፊት ለፊት፣ እሺ በደንብ ስሙ፣ ራሴን በምን? በዘይት ማር ቀባ ነው ግን የሚለው ነገር ያው ጥናትም ትምህርትም ስለሆነ በጠላቶቼ ፊት ለፊት ራሴን ዘይት ቀባህ ይላል። ሌላ ትርጉም አየት አየት አድርጉና ንገሩኝ። በጠላቶቼ ፊት ለፊት ራሴን ዘይት ቀባህ ይላል። አዲሱ መደበኛ ትርጉም ወይም King James Version ይላል። ጠላቶቼ እያዩ ራሴን ዘይት ቀባህ አይደለም የሚለው። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህ። ግልጽ ነው። ብዙዎቻችን ይሄን የምናስበው ዳዊት በወንድሞቹ መካከል ሲቀባ ምናምን አይነት ስሜት ነው። ስህተት ነው። ወንድሞቹ ጠላቶቹም አይደሉም። ዳዊት በጠላቶቼ ፊት ቀባኸኝ አይደለም ያለው፣ በጠላቶቼ ፊት ገበታ አዘጋጀህ። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህ። የሚበላ ምግብ፣ እረኛ ምግብ ያዘጋጃል ለበጎቹ። አንተም ጠላቶቼ እያዩ ለእኔ ምግብ አዘጋጀህ። እግዚአብሔር አምላክ ስሙ ይባረክ። ጮክ ብላችሁ አሜን በሉ። አሜን። ራሴን ዘይት ቀባ። ይህን በደንብ ልንገራችሁ፣ ዳዊት እያለ ያለውን ልንገራችሁ። ራሴን ምን ቀባ ነው የሚለው? ይሄ anointing ምናምን የንግስና ቅባት አይደለም። Total ቀስ ብላችሁ ስሙ። ዳዊት የበጎች እረኛ ነው። ስለ በግ በደንብ ያውቃል እንደምታውቁት። የበጎች ቀንደኛ ጠላት የበረሃ ዝንቦች አሉ። የበረሃ ዝንቦቹ በጎቹ አፍንጫ ውስጥ ይገባሉ። የበጎቹ አፍንጫ ውስጥ ገብተው እንቁላል ይጥላሉ። አይገርም? እንቁላሉ ጊዜውን ጠብቆ ያድግና ያድጋል። በእድገት ሂደት ላይ ሲሆን በጎቹ ይበላቸዋል፣ አይገልጠውም። ካገኙት ጋር ሁሉ ይጋጫሉ፣ ከቆመ ጋር ሁሉ ይጋጫሉ፣ ስለሚበላቸው። ያኔ እረኛው ዳዊት የሚቀባ ቅባት አለ፣ ፈውስ ይቀባል። በጎቹ አፍንጫቸው everything ይቀባል። ያኔ እኔም ስቆስል ስታመምብህ ነገር ግራ ሲገባ ሲጨንቀኝ ስታመም አንተ ትመጣና ታረጋጋኛለህ። አሜን። ራሴን በዘይት ቀባ የሚለው ሀሳብ ይሄ ነው እንጂ በወንድሞች ፊት የተደረገ ቅባት አይደለም። ጽዋዬ ሞልቶ የፈሰሰ ነው። ጌታ አምላክ ይባረክ ወገኖቼ። ስለዚህ ይሄ የሞት ጥላ አስቸጋሪ ወቅት፣ ከባድ ወቅት በሕይወታችሁ አልፋችኋል። ሁላችሁም አውቃለሁ። የሚያውቋችሁ ሰዎች እንዳላየዋችሁ የሚያልፉበት፣ ስልካችሁ ላይ ደዋይ የምታጡበት፣ አስታዋሽ የሌለ፣ የቅርብ ዘመዶቻችሁ ታሪካችሁን ፋይላችሁን የሚያጥፉበት ጊዜ አለ።
እርግጠኛ ሁን፣ በሞት ሸለቆ ስታልፉ ግን እግዚአብሔር አይለወጥም። በትክክል አይለወጥም። እናንተን ዘይት እየቀባ የሚፈውሳችሁ አምላክ ስሙ ይባረክ። የመራትን አምላክ ረስታ ነበር፣ ረስታ ነበር። እስቲ ኤርሚያስ ላይ አውጡና ልጠብቃችሁ። ኤርሚያስ መጽሐፍ፣ ትንቢተ ኤርሚያስ ምዕራፍ 2 ቁጥር 6 ላይ፣ 2:6፣ ትንቢተ ኤርሚያስ 2:6 ጠብቃችኋል። ምን እንደሚል እስቲ እዩት። 2 ቁጥር 6 እያያችሁ እሺ፣ 2 ቁጥር 6። እርሱም ከግብፅ ምድር ያወጣን፣ በምድረ በዳ በባዳማ ጉድጓድ በሌለበት ምድር፣ በውሃ ጥም በሞት ጥላ ምድር፣ ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉ። እስራኤል ነው የሚለው። በሞት ጥላ ምድር ስታልፍ አብሬያት ነበር። ማንም በማያልፍበት መንገድ ስትሄድ አብሬያት ነበር። ማንም በማይቀመጥበት በሞት ሀገር ስትቀመጥ አብሬያት ነበር። ከዛ ስትወጣ ግን ረሳች። የት አለ የምድረ በዳ ወዳጄ አላለችኝም ይላል እግዚአብሔር። ከሞት ጥላ ውስጥ ያወጣን አምላክ ይባረክ። ጮክ አሜን በሉ አሜን። ይሄ የእኛም ታሪክ ነው። ከኛ ጋር ላይ ይሄ የእኛም ታሪክ ነው። ቀድሞ የነበርንበት የሞት ጥላ ነበር። የማቴዎስ ወንጌል ምዕራፍ 4 ላይ ትክክል። ይሄ የእኛ ታሪክ ነው። ትክክል የእኛ ታሪክ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 14 የእኛ ታሪክ ነው። ተጨባጭ የእኛ ታሪክ ነው። የማቴዎስ ወንጌል 4:14 የእኛ ታሪክ ነው። በነቢዩ በኢሳይያስ የዛብሎን ምድር፣ የነፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ፣ አሕዛብ ገሊላ፣ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጠ ሕዝብ ብርሃን ወጣ። ከሞት ሸለቆ ያወጣን አምላክ ይባረክ። አሜን አትሉም? Wow! ይሄ በጣም እግዚአብሔር ካደረገልን ትልቅ ነገር አንዱ ይሄ ነው። ይበቃኝ። ሁለት የአምላክ ጥላ ደግሞ አለ። ያ መዝሙር የማን ነበር? ውስጥ ደግሞ ይጮህ ነበር። በአምላክ ጥላ ውስጥ ከየት የሰማሁት? የማን መዝሙር? የ choir መዝሙር ነው። ሰምቻለሁ የሚል በአምላክ ጥላ ውስጥ ምን ያሰጋል? አታግዙኝ። ከየት ነው የሰማሁት? ውስጥ ያለ የ choir መዝሙር የት እንደሰማሁ አላውቅም። እሺ፣ የአምላክ ጥላ wow! መዝሙር 91 ቁጥር 1 በጣም ምን ወደ ክፍል ማለት ነው። Wonderful። በልዑል መጠጊያ የሚኖር፣ ጩጩ እያለ ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ። የሞት ጥላ የምናልፍበት መንገድ ሲሆን ይሄ ግን የምንኖርበት ነው፣ መኖሪያችን የአምላክ ጥላ። ጮክ ብላችሁ ጮክ ብላችሁ የአምላክ ጥላ መኖሪያዬ ነው ሲሆን ጮክ ብላችሁ ድገሙት፣ ድገሙት። የአምላክ ጥላ መኖሪያዬ ነው። ጠላቶቼ ስሙ፣ የአምላክ ጥላ መኖሪያዬ ነው። ኢየሱስ ጌታ ነው። ይሄ የጥበቃ ቦታ ነው፣ Protection ነው። ትንንሽ ጫጩቶች ትዝ ይላችኋል። ከሰማይ የሚበር ነገር ሲመጣ እናት ዶሮ በምድር ላይ እየተሳበ የሚመጣ ክፉ ልጆቿን የሚቀማ ስታይ፣ ስትሰማ፣ ስታዳምጥ፣ ቀና ስትል ድምፅ ታሰማቸዋለች። በፍጥነት ከያሉበት ተሰብስበው ጉያዋ ይገባል። የእናት ጥላ ይባላል። እናታቸው ጥላ ውስጥ በዚህም በዛም በዛም ይገቡና ከሚመጣው ከበላተኛ ይተርፋሉ። ከበላተኛ የተረፍንበት የአምላክ ጥላ። ዛሬ ብዙዎች ያላገኙን ወጥተን የገባ ነው። ጠላቶቻችን እያዩ የተቀባ ነው። በአምላክ ጥላ ውስጥ ተደብቀን ነው። የአምላክ ጥላ፣ የአምላክ ጥላ መደበቂያ ነው። ጠላት እንዳያገኝ የምንደበቅበት። ሲጮሁና አሜን አሜን አሜን። ሽኮኮች አለ መጽሐፍ ደካማ ፍጥረት ናቸው ይላል። ግን መኖሪያቸውን ምን አለቱ ውስጥ፣ Jesus፣ አለቱ ውስጥ ይገባል። አታገኘውም። በቃ አለቱ ጉልበቱ ነው። እሱን መብላት ከፈለግ አለት ትሰብራለህ፣ አታገኘውም። አለቱ ጉልበቱ ይሆናል። ደካማነቱን አውቆ አለቱ ውስጥ ገብቷል። ኢየሱስ ጌታ ነው። አየህ፣ የአምላክ ጥላ መኖሪያችን ነው። ናውጅ ናውጅ ባካችሁ ናውጅ ጮክ ብላችሁ የአምላክ ጥላ በሉ። መኖሪያዬ ነው። የአምላክ ጥላ መኖሪያዬ ነው። የአምላክ ጥላ መኖሪያዬ ነው። ከሞት ጥላ ወጥተን አምላክ ጥላ ስር ገብተናል። አሜን። ይሄ ደስ የሚያሰኝ ነው። ሶስት፣ የሰው ጥላ። ይሄ ደግሞ ዣንጥላ ማለት ነው። ከምንም የማያስጥል ማለት ነው። እሺ፣ ከምንም ነገር ዘመድ ላይ፣ ሀብት ላይ፣ ንብረት ላይ፣ ቤት ላይ፣ ቁሳቁስ ላይ አለልኝ ጥላ እሱ ነው ብሎ እዛ ላይ ጥገኛ depend መሆን ማለት ነው። እሱ ኢሳይያስ 30 ቁጥር 2፣ ኢሳይያስ 30 ቁጥር 2፣ ኢሳይያስ 30 ቁጥር 2 እንዲህ ይላል። ከአፌ ነገርን ሳይጠብቁ ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅ ጥላ የታመኑ ይላል። በግብፅ ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ። ስለዚህ የፈርዖን ኃይል እፍረት፣ በግብፅ ጥላ መታመን ስድብ ይሆንባቸዋል። የሰው ጥላ ይፍረስ። እግዚአብሔር ብቻ፣ እግዚአብሔር ብቻ ክብራችን፣ አቅማችን፣ ጉልበታችን፣ እግዚአብሔር ጽኑ አለታችን ከማንም እና ከምንም ይበልጣል። የሰው ጥላ አያስጥላችሁ። የትኛው እዚህ ያለ እዚያ ያለ የቅርብ የሩቅ የምትሉት፣ economically አቅሙ ጥሩ ነው የምትሉት፣ ጥሩ አይደለም የምትሉት፣ ይወደኛል ያስብልኛል የምትሉት፣ የቅርብ ዘመድ የሩቅ ዘመድ በሙሉ ጥላ ይሆናል። ለራሱም ጥላ ይሆን እንኳን ለእኛ ቀርቶ ይሄ ከንቱና ባዶነት። ልዑል አምላክ ለእኛ ጥላችን። Okay፣ ይሄን ሁሉ ያወራሁት ግን ስለ ጥላ ላወራ ፈልጌ ነው። ይሄን ያወራሁላችሁ ጳውሎስ እነዚህ ሁሉ ጥላ ናቸው ነው የሚለው። ወደ ጉዳዩ መለስ። እነዚህ ሁሉ ምንድን ናቸው? ጥላ። እነዚህ ሁሉ ምንድን ናቸው? እነዚህ ሁሉ ጥላ። የትኛው? መብል ጥላ ነው። መጠጥ ጥላ ነው። ስለ በዓል ጥላ ነው። የወር መባቻ ጥላ ነው። ሰንበት ጥላ ነው። በዚህ ማንም እንዳይ እነዚህ ሁሉ ሊመጣ ላለው ነገር ጥላ ናቸውና። Okay፣ አካሉ ግን ማን ነው? ክርስቶስ። እግዚአብሔር አምላክ ይባረክ። አሁን ሳምንት ስንገናኝ ጥላዎቹን፣ መብልን፣ መጠጥን፣ ስለ በዓላት የአይሁድ ሰባት or ስምንት በዓላት በዝርዝር ነው የምናያቸው። እሱ ጥላ ስለሆነ ስለ ወር መባቻ እናነሳለን። ጥላ ነው፣ የምን ጥላ ነው ያል ጥላነቱን በደንብ ግልጽ እያደረግን ስለ ሰንበት አውርተን ነው ይህን ክፍል ቁጥር 2 ሳምንት የሚቀጥል የሚሆነው። Okay፣ ማጠቃለያ ምንድን ነው ዛሬ እንድንገነዘብ የተፈለገው ነገር? ጥላ ምንድን ነው እና የጥላ አይነቶች ሁለት ነገር ነው ያወራሁት። ጥላ ብርሃን ሲኖር አካል ሲኖር የሚፈጠር ነገር። ብርሃን በሌለበት ጥላ የለም፣ አካል በሌለበት ጥላ የለም። ሶስት፣ የጥላ እውቀት ደካማ ነው፣ ፍዝዝ ያለ ነው፣ ንቁ አለ። ሰው ጥላን አይቶ ማን እንደመጣ ሊያወራ አይችልም። ሰው መጣ ይላል እንጂ ምን አይነት ሰው ሴት ትሁን ወንድ ይሁን አያውቅም። እኔ ልሁን እንትና ይሁን አያውቅም። ግን የሆነ somebody መጥቷል የሚለው የጥላ እውቀት ግልጽ አለ። ብሉይ ኪዳን ውስጥ የነበሩ አባቶቻችን በሙሉ ጥላ እያዩ ነው ያገለገሉት። በድንግዝግዝ ጥላውን እያዩ አገልግለው፣ ግን የእኛን ዘመን ይመኙ ነበር ለማየትና ለመስማት ይናፍቁ ነበር። በሩቅ አይተው ተሳለሙት ይላል። Okay።
ስለዚህ ጉዳይ አውርተናል። ሁለተኛ የጥላ አይነቶች ብያችኋለሁ። አንድ የሞት ጥላ በጣም serious ነው። በጣም ከባድ የመከራ የችግር ጊዜ እንደሆነ አይተናል። ለዚህ ጥሩ ምሳሌ የወሰድነው መዝሙር 23 ነው። በጣም ጣፋጭ ክፍል ናት። በሁለት ከፍለን ነው ያየናት። እሷ በጣም ጣፋጭ ክፍል ነው። ዋና ግን ነጥባችን በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ምክንያቱም በትርህና ምርኩዝህ ያጽናኑኛል። በትር መከላከያ ነው፣ ምርኩዝ ደግሞ መምሪያ ነው። ነገር አይተን ነው እንትን ያለውና እግዚአብሔር አምላክ ስሙ ይባረክ። ከሁሉ በላይ ደግሞ የሚሻለው የማን ጥላ አለ? የአምላክ ጥላ። የአምላክ ጥላ protection ነው፣ ጥበቃ ነው። እሱ ስር ስላለን ምንም ነገር አያገኝም። የሰው ጥላ ለምንም የማይበጅ መሆኑን፣ የወደቀ መሆኑን፣ ሰው እንኳን ላንተ ሊሆን ቀርቶ ለራሱ እንኳን ሊሆን የማይችል እንደሆነ፣ በግብፅ ጥላ የሚታመኑ ሁሉ ያፍራሉ ተብሎ ተጽፏልና ሳምንት direct ወደ ትምህርቱ እንገባለን። የብሉይ ኪዳን ጥላነት የሚለውን ስለ ሰንበት፣ ስለ ወር መባቻ የምናይበት ጊዜ ነው የሚሆነው። እግዚአብሔር አምላክ ዘመናችሁን ሁሉ ፍጹም ይባርክ።